ዛሬ እንግዲህ ስፖርት ለጤንነት ብለን ከዘንድሮ የቅርጽ ውድድር አሸናፊ ሚስ ኢትዮጵያ መማር ጋር ነው የምገኘው። ከጨርቆስና ከቄራ ልጆች ጋር እንቀላቀላለን፣ ስፖርት እንሰራለን። ደግሞ ማን ይፈራል? አቅማችንን እንሞክራለን። ነይ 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 እንሂድ።
ጨርቆስ ጨርቆስ።
መፍራት የለም በጀማችን፣ ፍቅር ብቻ ነው ሀቃችን። ጨርቆስ ላይ ነው መገኛችን፣ ውበታችን ነው ፍቅራችን፣ የጸዳ ነው ከጥላቻ መተሳሰብ ፍቅር ብቻ።
እና እንዴት ነሽ?
ደህና ነኝ።
ስፖርት ጥሩ ነው? ታሰለጥኝኛለሽ?
በሚገባ።
እንዴት ናችሁ? ዛሬ እንግዲህ ስፖርት ለጤንነት ብለን ከጨርቆስና ከቄራ ልጆች ጋር ልንገጥም ልንሰራ እንደዚህ ትጥቃችንን አሟልተን መተናል። ብቻዬን አይደለሁም። ከዘንድሮ የቅርጽ ውድድር አሸናፊ ሚስ ኢትዮጵያ መማር ጋር ነው የምገኘው። So ጨርቆስ ሄደን የተለያዩ ወጣቶችን እንቀላቀላለን፣ ስፖርት እንሰራለን። እንዲሁም ደግሞ ማን ይፈራል አቅማችንን እንሞክራለን። ነይ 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 እንሂድ።
ወደዛ ወደዛ፣ ከፊት ከፊት።
አዎ አዎ፣ ያዘው።
ጨርቆስ ጨርቆስ።
እና አሰልጣኝ ነበርሽ?
አዎ፣ አሰልጣኝ ነበር።
Okay፣ ከዛስ?
ከዛ በኋላ ማሰለጥናቸውም እዛ አብረው የሚያሰለጥኑ ልጆችም ውድድሩ ጋር እንድሳተፍ በደንብ push ያደረጉኝ ነበር። ከዛ እዚህ ስልጠና ለመውሰድ ወደዚህ ከመጣሁ በኋላ ሰዎቹን በደንብ ሳገኛቸው ዴቭ መኮንን በተለይ እሱ ውድድሩን መወዳደር እንደምችልና ከዚህ በፊት ትወዳደር የነበረች ሴት እንደነበረች በደንብ አድርጎ መከረኝ። ኤደን ማለት ነች።
ኦ አዎ፣ እነሱ አዎ።
ከዛ እሷን እንዳወራትና በደንብ ሙሉ ያለውን ነገር እንደምትነግረኝ ነገረኝ። ከዛ እሷን ሳወራት welcoming ጓ በጣም ደስ ይል ነበር እና ማድረግ እንደምችል እሷ ያሳለፈችውን ነገር ነገረችኝ። ከዛ በደንብ ወሰንኩ ማለት ነው ለመወዳደር።
Nice፣ በጣም ደስ ይላል። So የዘንድሮ ውድድር አሸናፊ ነሽ፣ ሚስ ኢትዮጵያ ነሽ። So ምን ያህል ጊዜ ፈጀብሽ? ከዛ በኋላ ከዚህ በፊት መጀመሪያ ውድድሮች አድርገሽ ነበር?
ውድድሮች አድርጌ አልነበረም።
የመጀመሪያ ውድድርሽን ያሸነፍሽው?
የመጀመሪያ ውድድር ነበርና 6 ወር አካባቢ ነው በደንብ የተዘጋጀሁት።
ኦ፣ ደስ ይላል።
በጣም አድካሚ ነበር።
በጣም አይ ነው።
ከጠበኩት በላይ በጣም አድካሚ ነበረ። ግን ከእግዚአብሔር ጋር።
እሺ፣ እንዴት ነው አሁን ስትሰሪ፣ ለምሳሌ ሙሉ ጊዜሽን ነው ይሄንን ራስሽን እንትኑ ማዘጋጀት ላይ ምናምን የፈጀሽው ወይስ ስራም እየሰራሽ ከዛ ከጎን ምናምን ነበረ የምታደርጊው?
መጀመሪያ ላይ ሁለት ስራ እየሰራው ነበረ ሰራ የነበረው። ከዛ በኋላ ግን አልቻልኩትም፣ ድካሙ ምናምን ስላልቻልኩት እና አንዱ ስራ ደግሞ ህጻናቶቹን ማስተማር ምናምን ነበር እና ከስራው ጋር ምናምን በጣም ስላልሄደልኝ አንዱን ስራ ቆምኩት ማለት ነው።
So ሙሉ ስራሽ ማሰልጠን ሆኗል?
አሁን ሙሉ ስራዬ ማሰልጠን ነው።
ማሰልጠን ሆኗል።
አዎ።
ደስ ይላል። እዛ እያለሽ እሳም ባህር ዳር እያለሽ ጂም ምናምን ታሰልጥኝ ህጻናቶችን?
አዎ፣ ጂም አሰልጣኝ ነበርኩ። አዎ።
Okay። So አሁን ከውድድሩ በኋላ ምንድን ነው የምንጠብቀው? ምን expect እናድርግ? አሸንፈሻል። ከዛ ምንድን ነው የሚቀጥለው?
ሌሎች ውድድሮች አሉ የተዘጋጁ ሀገር አቀፍ ውድድሮች፣ እነሱን ሄጄ ማሸነፍ፣ ኢትዮጵያን ወክዬ ሄጄ ሀገሬን ማስጠራት።
ትሄጃለሽ። በቅርቡ አለሽ ውድድር የምትሄጂበት ምናምን?
አዎ፣ ከ5 ወር በኋላ ይኖራል።
ትሄጃለሽ?
አዎ፣ እግዚአብሔር ጋር።
ኦ፣ እንደግፋለን እንግዲህ ከጎን።
በደንብ በሚገባ።
አይ ግን ብዙ ጊዜ እንዴት break አረግሽው? አሁን ማህበረሰብ ውስጥ ሴት ልጅ ስፖርት ስትሰራ ምናምን በዛ ላይ ደግሞ በአንቺ ደረጃ የቅርጽ ተወዳዳሪ ሆኖ ስትታይ ይሆናል አይደል? የሆነ የሚሰጠው እንትን አለ።
አዎ፣ በጣም አለ። ግን ቤተሰቦቼ በደንብ ያግዙኝ ነበር።
ያግዙሽ ነበር? በጣም።
ላለመወዳደር ወስኜ ወንድሜና እናቴ ነበሩ በደንብ ይመክሩኝ የነበረው። ማለት እነሱንም ከማክበር አንጻር አለባበሱ ምናምን ትንሽ ከባድ ስለሆነ
እስቲ እውነት በይ። በ heel።
እና ያንን ነግሬያቸው አላማ ከሆነ passion ሽ ከሆነ ማድረግ አለብሽ የሚለው ነገር በደንብ መክረውኝ እንድደፈር ያደረጉኝ እነሱ ናቸው።
እስቲ እውነት በይ። በጣም የሚያስቀና ቤተሰብ እንዳለሽ ደስ ይላል። ምክንያቱም አብዛኛው ኢትዮጵያዊ ቤተሰብ እንደዛ አይደለም። ካለባበሱም ብትይ ከዛ እንደገና ደግሞ ሴት ልጅ ናት እንደው የተወሰነ ለጤንነትሽ ብትሰሪ የተወሰነ ግን ደግሞ ይሄ በዚህ ደረጃ ቅርጽ ተወዳዳሪ እስከምትሆኚ ድረስ ማህበረሰቡ ራሱ ዝቅ አይደል ነው አይደል? እንደዛ ነው የብዙ ሰው አቀባበል አይደል?
በጣም አዎ።
አሁን ላይ ግን እንዴት ነው ውጪ ያው ስትወዳደሩ ሲያዩ?
እንደጠበኩት አልሆነም። በጣም አሪፍ ነበረ።
አሪፍ ነው።
ውድድሩ ቦታ ላይ ሰው ሞራል ሲሰጥ ተወዳዳሪዎቹ ምናምን ምንም normal እንደሆነ ነበር ያሳዩኝ የነበረው። በጣም ጎበዝ እንደሆን በዚሁ እንድቀጥልበት ነበር ይነግሩኝ የነበረው።
በጣም ደስ የሚል። እስቲ አንድ ቀን ውሎሽን ንገሪኝ፣ እንዴት ነው የምታደርጊው?
የውድድሩ ሰሞን የነበረው በቀን ሁለቴ የነበረ ሰራ የነበረው። ጠዋት ላይ fasting አረጋለሁ በባዶ ሆዴ፣ cardio ሰራለሁ stair master ላይ። ከዛ በኋላ እንደገና ደግሞ ከሰዓት weight lift አደርጋለሁ ማለት ነው። እና መተኛት፣ መስራት፣ ከዛ እንደገና ደግሞ ጂም አሰራለሁ። ከሰዓት በኋላ ነው አሰለጥናለሁ ማለት ነው። ውሎዬ ጂም ቤት ነው።
ሙሉ በቃ ሙሉ
ስፖርት ነው።
እና እኔንም ታሰለጥኝኛለሽ?
እንዴ አዎ፣
ታወዳድሪኛለሽ? በጣም ያስቀናል። Okay እሺ።
እንዴ።
ኧረ አግደርድሪኝ ግን አታግደረድሪኝም እንዴ?
አልኩ እኮ ላላይኛሽ።
ደስ ይላል። አሁን ደግሞ እስኪ የምንሄድበት ቦታ ሄደን more እንትን በዘመናዊ አንቺ በምታውቂው መንገድ ሳይሆን local በሆኑ መንገዶች ነው የሚሰሩት እና እነሱ ጋር ደግሞ ሄደሽ አይተሽ ሙያዊ ምክርሽን እናያለን። ወራጅ አለ እዛ ጋር ጫፍ ላይ ወራጅ አለ። ትምህርት ቤቱ ምልክት የሰጡን በዚህ ጋር ነው ማለት ነው። Immediately መታጠፍ ስለሆነ እንግዲህ ወደ መጀመሪያ ቦታችን ደርሰናል። ፈለገ ዮርዳኖስ ትምህርት ቤት ጋር ነው ያሉን። እዛ ጋር ደርሰን እነሱ በተለምዶ ፈሊ ነው የሚሉት፣ ያው ወደ ፈሊ ታጥፈናል። So እዛ ጋር ይታዩኛል፣ ሰብሰብ ብለው እየሰሩ ነው የጨርቆስ አካባቢ ልጆች፣ በርካታ ወጣቶች ይታዩኛል። እዛ ገብተን ደግሞ ከመማር ጋር ቆንጆ ጊዜ ይኖረናል። የተለያዩ የልምድ ልውውጦችን እናደርጋለን። እስኪ እንዴት እንደሚሰሩ እንቀላቀልና እናያቸው። እንዴት ናችሁ?
እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና አለን።
ሰላም ናችሁ? እንዴት ናችሁ?
ልንቀላቀላችሁ ነው እንግዲህ።
ደስ ይለናል። እንግዲህ
ምን ምን እንደሚደረግ እስኪ።
ያው እንግዲህ ይኸው ጨርቆስ street ላይ ነው የምንሰራው። እንግዲህ ካለን የብረት አንጻር እንግዲህ ዋናው ፍላጎት ነው።
ዋናው ፍላጎት ነው። እውነት ነው።
ዋናው ተነሳሽነት ነው። ጩጬዎቹም እንደምታያቸው ያው ከስር መሰረት የመጣውን በማየት ስለሆነ ያው ዋናው እሱ ነው።
አዎ። ደግሞ ህጻናቶቹን ይዛችኋቸዋል እናንተ ብቻችሁንም አይደለም።
ያ ግድ ነው። ታዳጊዎች እነሱ ናቸው።
ከስር ከስር።
አዎ፣ እኛን የሚተኩ እነሱ ስለሆኑ እንግዲህ እነሱ ናቸው።
አይ ነው። እናንተ ከማን ወሰዳችሁት? የነበሩ batch ኦች አሉ ከላይ?
አዎ፣ የነበሩ batch ኦች ነበሩ። እነ ካቻ እነ ማስረሻ አሉ ከኛ በፊት በፊት የነበሩ ስፖርት መጀመሪያ ሀብለው ያሳዩ ነው የነበሩ እነሱ ስለነበሩ ያው እኛም ከነሱ ሀብለን ስላየ እኛም እነሱን ተከትለን እኛም እንግዲህ እያሳየናቸው
ያሳዩ፣ ምንድን ነው የምትባለው አሁን እቺ ጂማችሁ ቦታዋ ምንድን ነው የምትባለው?
እሺ፣ እንግዲህ የጨርቆስ ሜዳ ያው
ስም አላወጣችሁላት?
ስም አላወጣም።
ኧረ አውጡላት።
ያው የመንገድ ዳር ስፖርት ጨርቂላ በምትባለው።
ጨርቂላ ነው የምትባለው?
አዎ፣ ጨርቂላ በምትባለው።
ጨርቂላ ብለናታል።
አዎ፣ ጨርቂላ ብለናታል።
እሺ፣ ምን ምን ነው የምታሰሩን እስኪ?
ኧረ እንፈታተሻለን፣ ችግር የለውም። ያው አረፍ ብለን ስለ አንዳንድ ነገር ተጫውተን አሟሙቀን በደንብ እንፈታተናለን። ችግር
ደስ ይላል። መማር ደግሞ ትተዋወቃላችሁ እየነገረችኝ ነበረ።
አዎ፣ እንተዋወቃለን። አዎ።
ሁለት አሸናፊዎች ናቸው።
ሚስ ኢትዮጵያ እንግዲህ እንግዶቹ መጀመሪያ ደቅ በሉ።
ደቅ ብለናል። እሺ እንግዲህ ከተቀመጥና ማውራታችን ካልቀረ እኔም መማርም እያክተለተል ነው ጥያቄ የምንጠይቃችሁ።
ችግር የለውም እንግዲህ።
እንዴት እንደጀመራችሁ ንገሩን። ጨርቆስና ስፖርት እንግዲህ በጣም relate ያደርጋሉ። እዚህ ደግሞ እንደዚህ ባለን መንገድ የሚሰሩ በራሳችን የሚሰሩ ዘመናዊ ባልሆነ ጂም ማለት ነውና ንገሩን እስኪ እንዴት ከመጀመሪያዎቹ batch ኦች ጀምሮ በፊት ካሳዩአችሁ batch ኦች ጀምራችሁ ንገሩን።
ያው መጀመሪያ more ከታሪኩ more ከአመጣጡ ሲጀመር እዚህ ጋር አስፋፍቶ እንዲያደርግ ያደረገው ያው ሰው ነው። Social media ላይ ምናምን ነገር ባያችሁት እንደሆነ ቲክቶክ ላይ more እሱ ነው normally ሰፈሩን ሰብስቦ እንዲያደርግ ያደረገው። ያው ከዚህ በፊትም ነበረ፣ ግን ያው ሶኒ ደግሞ more ጎላ አድርጋ
ስፖርት የኛውን መጀመሪያ በእንጨት ነው አጀማመራችን፣ በእንጨት ነው። እንጨት እየሰራ አንዳንድ ወንድሞቻችን ውጭ ሀገር ያሉ ምናምን ያው support አድርገው እችን አሰርተን ያው በብረት አድርገነዋል። እኛ ያው የተሻለ ስንደርስ ለወጣቱ አስበን ለህፃናቶችም እንደምታያቸው ነው። ህፃናቶችም ጎበዞች ናቸው፣ ጠንካሮች ናቸው። በዚህ እድሜያቸው እንደዚህ ይሰራሉ አይደል? አርአያ ተከትለው ያሉት ገባሻ?
አዎ።
እነሱን እንግዲህ ለማውጣት ነው። እዚህ አካባቢ አሁን ብታይ አንድ የሲጋራ ቁራጭ የጫት ቁራጭ አታገኝም።
ደስ ይላል በጣም አዎ።
ምክንያቱም በቃ ገባሻ፣ እዚህ ጋር የምትሰጪውን ነው የምትሰጥሽ። እኛ መጀመሪያ ሰጥተውናል ታላላቆቻችን፣ እኛ ደግሞ ያንን መስጠት አለብን አይደለ?
በጣም ደስ ይላል። አዎ። በዛች በእንትኗ ሰርታችኋል። ድሮ በሲሚንቶ የምትሰራለች አይደለ?
ነበረች።
የእጅ ብራችንን ምናምን ሽጠን ብረት ቤት ገብተን
ለዛ ለመስራት አዎ።
አሁን እሱ ይህን ውድድር ለማሸነፍ ያው ከራሱ አንደበት ብትሰሚ ደስ ይለኛል። ብዙ ነገሩን ትቶ ነው
ወደዚህ የገባው።
ያው ራሱን ጠይቅ።
እስኪ ንገረኝ፣ ከዚህ ጋር መነሻ ከዚህ ነበር ወይ? እንዴ አገናኝተህ ንገረኝ።
ያው መነሻ ከዚህ ባይሆንም ግን የምታያቸው ስፖርተኞች አሉ። ሰኔ ከየት እንደመጣ እንደተለወጠ፣ ከዚህ በፊት የነበሩ ስፖርተኞች እነ ማስረሻም እነ ቸሬም እየተለወጡ ነው ስታይ ስለነበር በቃ ለምን ትይ ነበር። እኔ በጣም ቀጭን ነበርኩ፣ 41 ኪሎ ነበርኩ እና ስፖርት ስጀምር በቃ እየተሳቀብኝ ነበር። በቃ ምን ልትሰራ ነው ምናምን ነገር በሚለው ግን ወደ ስፖርት ማህበረሰቡ ስትቀርቢ፣ ወደ ነሰኔ ስትቀርቢ ምናምን ነገር ያለውን ነገር እየወደድሽውና ለውድድሩም ደግሞ ያው በጣም ብዙ sacrifice ነው በእኔ በኩል እንትን ያልኩት። ያው ውድድሩን በጣም ማሸነፍ ስለፈለግኩና ለውድድሩ dedication ስለነበረኝ ያው ስሬንም አቁሜ ያለውን ነገር ያው ከቤተሰብም ጋር የምንተጋገዘው እኛ ስለነበረ በቃ ያለውን ነገር እንትን ብለን ስራችንን አቁመን ድረስ ከነበረ ሙሉ ለሙሉ ወደ ውድድሩ ነው focus ያደረኩት።
ሙሉ በሙሉ ስራህን አቁመህ ወደ ውድድሩ ገባ?
ያው ከጎኔም በጣም ብዙ ሰዎች ነበሩ፣ እዚህም ከሰፈር እነ ሰኔም ነበሩ፣ በጣም ብዙ support ሲያግዙ ነበሩ። ከቤተሰብም አለ ከጓደኞችም አለና ያው ስፖርቱ ዓለም ብዙ ነገር እንድታውቂ ያደርግሻል።
በጣም አዎ።
እዚህ ትንሽ ቦታ pull up ብረት ስለገፋሽ ምናምን ሳይሆን ጭንቅላትሽም ራሱ የሚቀየር አስተሳሰብ አለ። ያው ምን ይባላል፣ ያው ስፖርት የሚገፋ ያው ጭንቅላቱ ድንጋይ ነው ይባላል፣ ግን በፍጹም ውሸት ነው። በፍጹም እንደውም ጭንቅላትሽን የበለጠ እንድታስቢ የሚያደርግሽ ያው ስፖርት ነው። የተሻለ ነገር እንድታስቢ
ዲሲፕሊን ያደርጋል እንጂ በጣም አዎ።
ያው ከሰዎቹ ጋር ያው
መማር ምን አልሽ? ስራውን አቁሞ ነው እንግዲህ ወደ ውድድሩ የገባው።
አዎ፣ ሁላችንም እንደዚህ አይነት ዋጋ ከፍለናል። እኔም ስራ አቁሜ ምናምን ነበር፣ ግን የሆነ guide የሚያደርግ coach የሚያደርግ ሰው በጣም ያስፈልጋል። በተለይ በ body building ስትገባ እና እነማን ነበሩ coach እያደረጉ የነበሩት?
ያው coach እንኳን ራሴ ነበር coach ሳደርግ የነበረው። አምና ለመጀመሪያ ጊዜ ና ዝም ብለህ ሞክረው አሉኝ። ዝም ብዬ ስሞክረው እንደ ድንገት አምስተኛ ወጣውና በ middle weight ከዛ አየሁት። የዛን ጊዜ አልተዘጋጀሁም ነበር። 2 ሳምንት ነው 3 ሳምንት ነበር የተዘጋጀሁት። ምንም አላውቅም ነበር። Diet፣ nutrition፣ training ምንም አውቀው ነገር የለም። በቃ ሌሊት ሌሊት እየተነስኩ እሮጣለሁ። እንጀራዬን ምኔን ምኔን እበላለሁ። ከዛ ተመልሼ ነበር ያው አምስተኛ ወጣው እንደ ድንገት ማጣሪያ ማለፍኩ። አምስተኛ ስወጣ አላመንኩም ነበር ራሴ። በቃ ከዛ ለቀጣይ ይዘጋጃለሁ። ዮኒን ራሱ ደውዬ እኔ አስደምምሃለሁ፣ ቀጣይ አንደኛ ካልወጣው እኔ ወንድ አይደለሁም አልኩት። በጣም ነበር ራሴ ላይ ባሁኑ የለወጥኩት። ያው ስራውንም አቁሜ ለውድድሩ sacrifice ማድረግ ስላለብኝ ያው ውድድሩ ምንም ያመጣው ነገር የለም። Financially ንገረኝ ብትይ financially ምንም ያመጣው ነገር የለም። ያው ለራስሽ እንትን ነው፣ ያው ለነገ ለ future ሽ Future ላይ የሚያመጣው ነገር አለ በሚለው ነው።
ለአንተ ግን አዎ የምፈልገውን ነገር already አድርገሃል።
ያው እነሱንም በደንብ coach ማድረግ ትችላለህ። አሁን ሳይንሱን ምኑን ስለምታውቅ ለእነሱ ራሱ ትልቅ ተስፋ ነው።
አይ ነው። ለሰፈሩ ሙሉ ለሰፈር ለጨርቆስ ሙሉ ነው እንጂ።
ስልሽ አንድ ተብሎ ተጀምሯል። አንድ ተብሎ ተጀምሯል አሉ ጎበዝ ጎበዞች በጣም ስልሽ more ኢኮኖሚ ነው እንጂ እሱ ደግሞ የመጣበትን እንዴት እንደለፋ እኛም ስለምናውቀው ለነሱ እናስተላልፋለን። ገባሽ? እሱ አሁን 4 ወር ሙሉ ስራውን ትቶ 4 ወር ሙሉ 3 ወር ሙሉ እንጀራ አለመመገብ፣ ዳቦ አለመመገብ፣ ይሄም ጽናት
እንጀራ ከባድ ነው።
እና እኔ ሲነግረኝ
ምን ሆነ ነው እያለኝ ነበር።
በዓልም የለም ምንም የለም በቃ በላ።
በዓልን በቃ ውሃና እንትን ሩዜን የራሴ ምግብ እየሰራሁ
በቃ አንድ ቀን የሆነ ጊዜ የበዓል ዕለት ነው ተሰብስበን ሄድን ወደ ቦሌና ምግብ በልተን በሌሊት ተነስቶ የሂልተንን ዳገት ለማጥፋት ማለት ነው።
ማቃጠል አለብሽ።
ለአንቺ ብዙ አይገርምም መሰለኝ፣ የኛ ለኛ ይገርማል።
አዎ፣
ለማጥፋት እሷን ለማጥፋት ሲሮጥ ምንድን ነው ስለው ይሄ መቃጠል አለ አላስፈላጊ ነገር።
So አሁን ጂም አማራጭ አለው ብለናል ቅድም፣ ዘመናዊ ጂም አለ። ከዛ ደግሞ afford ለማያደርግ አካባቢ ላይ ባለው ነገር እንደዚህ ደግሞ በጣም ተሰብስበክ ለመስራት ይሄኛው more ደስ ይላል እና option አለው። ይሄ በሚችሉት ነገር ያደርጉታል። So ምግብም ሲሆን አሁን እንጀራ አንበላ ምናምን ስትለኝ ምንድን ነው ምን አይነት ነው አማራጩ? Like በጣም afford የማይደረገው ምግብ ለማይበሉት ሰዎች ቤት ውስጥ የሚተካላቸው ነገር ደግሞ ሁለት ተወዳዳሪ አሸናፊዎችን ነው የያዝነው። ሁለታችሁም የራሳችሁን መንገድ ንገሩንና እንግዲህ እስኪ ሰው ከዚህ ብዙ ነገር ያገኛል ብዬ አስባለሁ ከሁለታችሁ።
ያው የኔ እንኳን ያው ከኢኮኖሚ አንጻር ያው ስራ ማቆምኩ ምናምን ነገር ስልሽ ያው financial income ስላልነበረ ያው ባለችዋ ነገር ነው high protein የሆነ ነገር ነው የምመገበው። Fat ምንም አይነት ነገር አልጠቀምም። ለምሳሌ እንቁላልና Tasty Soya ነው። ያው chicken ና fish በዚህ ሰዓት afford ማድረጋችን Tasty Soya ነው የተሻለው፣ ረከሰም ስለሚለው ፕሮቲንም ብዙ ያለው Tasty Soya ነው ያለው፣ ሩዝ ነው ያለው። በቃ አመጋገቤ ይሄ ነበር ያለው። ያው መሀል መሀል ላይ አንዳንድ ነገር income ኦች ሲገኙ፣ አንዳንድ ገዛዎች ሲገኙ ከቤተሰቦች ስጓንም ዶሯንም አሷንም ቀልቀል ታደርጊያታለሽ። ያው ካልሆነ ደግሞ ያው ባለችው ነገር ቤት ያፈራችውን ነገር ያው ግን ራስሽን ገድበሽ ነው መሆን ያለበት።
ያፈራውን?
ረሃብ በጣም አለው። በጣም ብዙ ነገር ያምርሻል። ከትንሽዬ ከፓስቲ አንጻር ራሱ የማማር ፍላጎት አለው እና በጣም ከባድ ነበር።
እኛ ስንመጣ ፓስቲ በልተን ነበር፣ አልበላም ብላ የመጣች የአዲስ መማሪ።
በጣም ይከብዳል። እኔም ስራ አቁሜ ነበር እና ብቻዬን ምናምን ነበር የምኖረው እና ሁለት ስራ ነበር የምሰራው። አንዱን አቁሜ አንዱ የሚሆነው ደግሞ ለቤት ኪራይ ብቻ ነበር እና በጣም ይከብድ ነበር እና ሁለት ስራ ነበር የምሰራው።
ሁለት ስራ ነበር የምትሰሪው? አሜሪካ መኖር ጀምረሻል already።
እና የአሳ ምናምን ሳጣ ራሴን እሸውደዋለሁ። High fiber ምናምን ብዬ ሽምብራና ለውዝ መንገድ ላይ ገዝቼ እበላለሁ።
መሸወድ ነው ግን ይተካዋል። የምር
ይተካዋል፣ ግን እንደዛኛው አይሆንም። እንደ አሳውና እንደ ሩዙ አይሆንም። በተለይ peak week ላይ ምናምን ስገባ በጣም አሳው እየሰለቸኝ ነበር። ረከስ ይላል። ከዛ ዘይት ምናምን አትጠቀሚ። ዝም ብዬ ቤት ገብቼ ሁሉ አለቅሳለሁ አንዳንዴ በጣም ስለሚከብደኝ ማለት ነው። እና ይከብዳል። ከጎጃም ነው የመጣሁት። እንጀራ አስቢ።
አይ no፣ እንጀራ እኔ እንጀራ አልችልም።
እና እንጀራ ምናምን ሳልበላ ትንሽ በጣም ይከብዳል።
ከዛ ብዙ ዋጋ ነው የሚያስከፍለው ከፍላጎትም አንጻር፣ ከገንዘብም፣ ከ financial ነገርም።
በጣም።
በጣም አይዋ። ግን ድሮ በጣም የማረሳው እንደዚህ አሁን ሰፈር ውስጥ በሚሰራ ጊዜ ልክ ጨራርሰው ሻሜታ ምናምን ይጠጡ ነበረ እና አሁን አለ የለም?
አለ።
ሻሜታም አለ፣ በሶ አለ፣ አብሽ አለ። ከፈለጋችሁ ያው ጊዜ ኖሮም ብናሳያችሁ ደስ
ደስ ይለናል። ፈልጋሽ
በደንብ።
ችግር የለውም፣ እናሳያችኋለን። እነሱን መታ መታ ያላረግን መቼስ እንደዚህ እሱ ራሱ biceps እና triceps
እንደዚህ ማለት
እና እናሳያችኋለን።
ደስ ይላል። ሰው ምንድን ነው ጎላችሁ አሁን? እዚህ የምታሰሯቸው ልጆች አሉ። እነሱን ወደ ውድድር መክተት በአጭር ጊዜ የምታስቡት ነገር ምንድን ነው? ይሄንን ቦታ ማድረስ የምትፈልጉበት?
እንግዲህ ያው የመጀመሪያ ሀሳባችን የሚሆነው ያው ከስር ታዳጊዎች አሉ፣ potential ያላቸው በእውነት አሉ። እዚህ ጋር
ኧረ እያየሁት ነበር ህፃን ልጅ push up ያሉ።
ከህፃን ልጅ ብቻ ሳይሆን even የሱ ወንድም ራሱ በጣም የሚያምር ሰውነት ነው ያለው። ያው ከ economical አንጻርና ካለው ነገር አንጻር መወዳደር ስላልቻለ ነው እንጂ እንኳን
12ኛ ክፍልም ተፈታኝ ስለ
እየነገርኩት ነበር ሞክር ብለው እኔ በእርግጠኝነት ነው ከ1 እስከ 5 አያጣም ነበር። በአሁኑ ራሱ ያው እኔ ቀደም ልበልና ልጎትታቸው ብዬ ነው እንጂ ያው ችግር የለውም።
እየመራ ጠረግ ጠረግ እያረክ ይገባሉ።
በአሁኑ በቀጣይ እንግዲህ ጨርቆስ ብዙ ዋንጫ ሰብስቦ እንደሚመጣ በጣም እርግጠኛ ነኝ እኔ።
በጣም ነው ደስ የሚለው። ግን አንድ ነገር በጣም የታዘብኳቸው ነገር አለ። ሴት አላየሁም።
ሴቶች ያው aerobics አለ እዛ ቀን ማክሰኞ ምናምን እዛ ላይ ነው ያለው።
ማክሰኞ፣ ሐሙስ፣ ቅዳሜ።
ብዙም እንትን እዚህ ጋር ብዙም
ብዙ መማርን የመሰሉ ሰዎች ማፍራት አትፈልግም።
እንችላለን፣ ግን ያው አንዳንዴ ፍላጎት የሚባል ነገር አለ። Aerobics ላይ ነው ብዙ የሚያዘወትሩ።
ግን encourage ብታደርጓቸው ጥሩ ነው።
አዎ፣ ደስ ይላል። ያው መምጣት ከፈለጉ አለ።
ክፍት ነው።
እንቀበላለን።
ባህሉም ትንሽ ይከብዳል መሰለኝ። ሴት ልጅ ወንድ ስትመስል ጡንቻ ሲኖራት ምናምን ምናምን ይባላል።
መንገድ ላይ ወጥቶ ምናምን መስራት
መንገድ ላይ ወጥቶ
አዎ ይከብዳል አይደል?
አዎ፣ አኗኗርም የኢትዮጵያ
እድሜስ አሁን እድሜ ትልልቅ ሰዎች ምናምን ታሰራላችሁ እንደው ለጤናቸው ምናምን?
አለ።
ጊዜሽ የ70 ዓመት።
ግዛው
70 ዓመት ደስ ይለናል፣ ብናገኘው ደስ ይለናል።
በነገራችን ላይ ከእንጦጦ ኪዳነ ምሕረት ድረስ ማለት እየሮጥን እንመጣለን። ከዛ ድረስ ማለት እየሮጥን በቃ ሩጫ ሩጡ፣ ሩጫ አሪፍ ነው ምናምን። ሰውየው ጠንካራ ነው። በቃ ምን ልበልሽ፣ ጤና ጣቢያ ሄደው ያው ሊገረዝ ብቻ ነው። እስካሁን ድረስ ሄዶ አያውቅም።
ሐኪም ቤት ሄዶ አያውቅም። ደስ ይላል በጣም።
አዎ፣ በጣም ጎበዝ ሰው ነው። በጣም የምር በዚህ እድሜው six pack ያለው ሰው እሱ ነው።
በእውነት። ኧረ ግዛውን ጥሩት፣ ግዛው ማየት
እያመጣ ነው።
ይመጣል የቤት ገብቶ ነው።
ስፖርት ለመስራት እንግዲህ ወገቤን ማቄን ጨርቄን ለሚሉ ሰዎች ምን ትላላችሁ?
ያው በማንኛ እዚህ ጋር አንድ ሰው ማለት 5 ሳንቲም ከፍሎ የሚሰራ የለም። በነፃ ነው የሚሰራው። በነፃ ነው የሚሰራው። ማንም እንትንም አይልም። ያው በዚህ አጋጣሚ ያው ግዛው መጥቷል።
ግዛው መጣ። ኧረ ጋሽ ግዛው ሰላም፣ እንዴት ነው?
ግዛው።
ደህና።
አቶ ግዛው እባላለሁ። የድሮ ሯጭ ስፖርተኛ የነበርኩ ነው። በ1976 ሮማ ጣሊያን ውስጥ የሄድኩ ሰው ነኝ። አሁንም ስፖርቱን ይሄን ሁላ ወጣት ሁላ እየቀጠቀጥን እያሰራን ነው። ይኸው የምታዩት ነው። ግን ቦታ አላገኘንም እና በሙሉ እዚህ አካባቢ ያሉ ወጣቶች በሙሉ ስፖርተኛ ናቸው። ከሌላ ቦታ ሁላ እየመጡ ይሰራሉ። ስለዚህ ያለው ይሄ ነው። ይሄ ደግሞ ወንድማችን በቅርብ ጊዜ የት አለ ያለ ኮሽታ?
ይኸው።
አዎ፣ ይሄ በቅርብ ጊዜ ይኸው ስፖርተኛ ነው። ትናንት የተወለደ ልጅ ነው ይሄ። ይሄን እያፈራነ ነው እንግዲህ። ስለዚህ አካባቢያችን ጥሩ ነው፣ ስፖርተኛ ናቸው ያሉት። ጥሩ ያለው እይታ ጥሩ ነው። ግን ትንሽ የሚደግፍ ሞራል የሚሰጥ ቦታ አላገኘንም እንጂ material ምናምን አለ። በዚህ ነው በቃ።
አይ ዝናዎትን ሰምተን ነው እርስዎ ነው ለዚህ ያበቋቸው።
አዎ፣ እና በዚህ ነው። አዎ፣ እኔ ስፖርት እኔ ካልሰራው አልጋ የሚይዝ ይመስለኛል።
ትክክል።
ሌሊት 11 ሰዓት የለውም ጎዳና ነኝ። በቃ የለው። ይሄ ሰውዬ ምንድን ነው ይላል፣ ሌባ ነው ይላል ግማሹ፣ ግማሹ ምንድን ነው ይላል፣ ግማሹ ደግሞ ስፖርት ስሰራ ይሄን ሰውዬ አይተን ለምን አንሰራም የሚሉ አሉ።
አሁን ደግሞ ወደ ቻሌንጁ ብንገባ ደስ ይላል።
ደስ ይላል።
አይሻልም?
እስኪ አሁን ደግሞ እንፈታተናለን።
አዎ፣ እስኪ ግዛው ታሳያቸዋል። አታሳያቸው?
ምን እኔ አሞኛል።
እንደ ለሆስፒታል ሄደው አያውቁም ተብሏል። የሰማነው እንደዛ ነው።
3፣
4፣
5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20።
እንደተመለከታችሁት እንግዲህ በጣም ቆንጆ ጊዜ ነው ያሳለፍነው። እኔና መማር ተፈታትሸናል። እንደጉድ በጣም ደስ የሚል ጊዜ፣ ብዙ ነገር አሳይተውናል። አሁን ደግሞ ወደሚቀጥለው ቦታ ልንሄድ ነው ከሰኔ ጋር።
አዎ እንግዲህ ያው እዚህ መታችሁ ያው በባዶ አትሄዱም። ጃኖ የበሶ ጋር እንወስዳችሁና ይሄን ያወጣችሁትን ላብ ተክታችሁ ትሄዳላችሁ። ያው የአራዳ ልጆች ይመቻችሁ፣ እንወዳችኋለን፣ እናከብራችኋለን።
ስማችን ሲነሳ ይደነግጣሉ። መጥቷል በተርታ መቼም አንረታ። ሙዳችን ከፍታ ልምዳችን ከፍታ፣ መፍራት የለም በጀማችን፣ ፍቅር ብቻ ነው ሀቃችን። ጨርቆስ ላይ ነው መገኛችን፣ ውበታችን ነው ፍቅራችን። የጸዳ ነው ከጥላቻ መተሳሰብ ፍቅር ብቻ ፍቅር ብቻ። እኛ የመቸ ሱሰኛ ገቦ ጆማ ስፖርተኛ ሁሉም ያወራል ስለኛ። ከመጡብን ግን አንተኛ ይቀወጣል አዲስ አበባ ጨርቆሶች ነን መርሃባ መርሃባ። ዱርዬው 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 ወንድነት ይቻ ነው ጀማ አይደለም ድመት። ዱርዬው ዱርዬው ወንድነት ይቻ ነው ጀማ አይደለም ድመት። ዱርዬው አይፈራ ቅጣት ቤት ጨለማ ዘብጥያ condition ነው ይላል ዝርያ ዝርያ ከለኩ ነው እንጂ ውግደታ ቅሬታ ከገዛ ወንድም አትጣላ ፍታ። ዱርዬው ዱርዬው ፍታ ዱርዬው ፍታ ዱርዬው ፍታ ዱርዬው ፍታ።
አሁን ደግሞ ሁለተኛው ስፖርት ቤት ደርሰናል። ቄራ አካባቢ ነው የምንገኘው። ከጨርቆስ ወደ ቄራ መተናል። እዚህ ደግሞ በርካታ ወጣቶች ይሰራሉ። እንዲሁም ደግሞ የቄራን አካባቢ ሰው ቀጥ አድርጎ የያዘ ጂም ቤት ነው ላሳያቸው የመጣሁት። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ዋላችሁ? ይመኙሻል።
እሺ፣ እንዴት ነሽ?
ደህና ነኝ።
ይመኙሻል። እንግዲህ ቤትሽን ልንጎበኝ ነው የመጣ ነው። በደንብ ታሳይናለሽ ብለን ወጣቱን ቀጥ አድርገሽዋል አሉ እዚህ አካባቢ።
ደስ ይለኛል። አዎ። እግዚአብሔር ይመስገን።
እሺ፣ ወደ ውስጥ እየገባን ነው።
አዎ።
እሺ፣ ምን ያህል ጊዜ ከተመሰረተ ምን ያህል ጊዜ ነው?
ከተመሰረተ በ97 አካባቢ ነው።
97 ላይ?
አዎ። ከ97 ጀምሮ ያው አንድ ከዚህ በፊት አንድ ሌላ ስፖርት ቤት ነበር። አሁን እሱን እንትን ብዬ ወደዚህ ከመጣሁ አንድ 16 ዓመት ሆኖኛል።
16 ዓመት ሆኖሻል። እዚህ መጀመሪያ የነበረሽ ሌላ ቦታ ነበር?
እዚህ ቤት። አዎ።
So እንዴት ጀመርሽ? ስፖርተኛ ነበርሽ አንቺ? እንዴት ጀመርሽ?
ስፖርተኛ አልነበርኩም። ትንሽ ውጪ ነበር የምኖረው። የዲስክ መንሸራተት ገጥሞ በዛ ምክንያት ስፖርት መስራት ነው የሚሻልሽ እንጂ ኦፕራሲዮን መሆን የለብሽም ተብዬ በቃ ከዛ ከመምጣቴ በፊት አመቻችቼ መጣሁኝ። በዚህ ስራ ገባሁ።
ኦ፣ ሌላ ቦታ ነበር የምትኖሪው፣ ከዛ ወደዚህ መጣሽ።
ውጪ ነበር የምኖረው።
ውጪ ነበር የምትኖሪው። ደስ ይላል በጣም። So እንዴት ዘመናዊ ማድረግ አላሰብሽም? አሁን እዚህ የምናያቸው እቃዎች በሙሉ እዚህ የተሰሩ ናቸው እና ስለሱም በጣም እኛ ስለወደድ ነው እና ስለምናበረታታ ስለሱም አድርገሽ አንድ ላይ እስኪ ንገሪን።
ያው በዘመናዊ ማድረግ ይቻላል፣ ግን አቅሙም ስላልነበረኝ በወቅቱ ያው በዛ በሚመሳሰል እንትን እየተሰራ እንደውም ከካታሎግ ላይ ምናምን እያየሁኝ ብዙውን ከዛ ላይ ነው እያሰራው እንትን ያልኩት።
ከምን ከምን አሰራሻቸው? አሁን ስናያቸው የመኪና እቃዎች አይተናል፣ የሞተር ምናምን።
አዎ፣ የመኪና ጥርሶች።
እንደምናየው ከሆነ እንግዲህ ማሽኖቹ በጣም ብዙ አማራጭ አላቸው።
አዎ በደንብ።
በዛ ላይ ከዘመናዊው ጋር almost ተመሳሳይ ነው። ሁሉ ብዙ ነገሩ የሚሰራበት መንገድ
ተመሳሳይ ናቸው።
ይህችን ደግሞ ቀጣይ step shuttle ይባላል።
እስኪመጣ ድረስ
ቁጭ ብለሽ መጎተት።
ቀመጥ።
እጅሽን እዚች ሰፋ አድርገሽ ትችላለሽ። ካልሆነም እዚህ ጋር መያዝ ትችላለሽ። ጠጋ አድርገሽ balance እንዲሆንልሽ።
ከዛ ወደ ደረቴ ነው ማለት
እስከ ደረትሽ ወይም ደግሞ እስከ አንገትሽ። አዎ።
እንደዚህ ማለት ነው።
አዎ።
በጣም የገረመኝ ነገር ማሽኖቹ በጣም ዘመናዊ ናቸውና ከውጪ ካሉት ጋር ከመጠበቅ እንደገና ደግሞ ድጋሚ ይሄ በዘመናዊ መንገድ ካልሰራ ለሚል ሰው ሁሉም ሰው ባለው ነገር ራሱ መጠበቅ ይችላል።
አዎ፣ በጣም። አዎ።
ራሱ ነው በቃ ምንም እኮ ልዩነት የለውም። በቃ ምንም አዎ። ኪሎዎቹም ይታወቃሉ አይደል? በትክክል በኪሎ ታውቁታላችሁ አይደል?
ይታወቃል። ኪሎ አለው። በምትፈልጊው በምትችይው size እና መጠን አድርገሽ ነው የምትሰሪው። የራሳቸው የተጻፈ ኪሎ ግራም አላቸው። አንዷ አሁን እቺ 10 አለ፣ 15 አለ። አሁን እቺ አንዷ 10 10 ነች።
እቺ 10 ነች።
አንዷ ማለት ነው። ሁለቷን 20 ማለት ነው።
ስለዚህ ይታወቃል። በቃ 10 አለ፣ ሁሉም ሰው በሚፈልገው ኬጂ አለ ማለት ነው።
አዎ፣ በአቅምሽ በምትችይው አድርገሽ መስራት ትችያለሽ ማለት ነው።
የሚገርም ነው። እንግዲህ ምክንያት የምትፈጥሩ ስፖርት ለመስራት ማሽን የለም እንትን የለም ዘመናዊ መንገድ የለም ምናምን ለምትሉ ሰዎች ሁሉም ሰው በራሱ ፈጠራ በሚፈልገው መንገድ እየሰራ ጤናውን መጠበቅ ይችላል ማለት ነው። አሁን ወደ ስፖርታችን እንቀጥላለን።
ብቻ ነች የምትንቀሳቀስ። Elbow ሽ ብቻ፣ elbow ሽን ብቻ ነው የምታንቀሳቀሽ።
ከዚህ በታች
ይሄ አይንቀሳቀስ። ጎበዝ።
መቀነስ ይቻላል ከፈለግሽ።
አረ ከማን አንሼ?
ጎበዝ። ቀና ከደረት።
Okay። ለትከሻ። እዚህ ነው ሁሌ የምትሰራው አንተ? ምን ያህል ጊዜ ሰራ? 2 ዓመት እዚህ ቤት ነው የሰራው? በስመ አብ። ከባድ ነው ቀላል? ብዙ አይደለም። ለአንቺማ ለአንቺ ምንም ቀላል። እስኪ ቀለቱን እኔ ልንገርሽ። አዎ ለእኔም አልከበደችኝም። እንደምትመለከቱት እንግዲህ እኛ ስፖርታችንን ቀጥለናል። እናንተም በየቤታችሁ ምክንያት አትፍጠሩ። ባገኛችሁት ነገር ባገኛችሁት አጋጣሚ ጤናችሁን ጠብቁ፣ ስፖርታችሁን ስሩ። ምን ትያለሽ?
በተለይ ለሴቶች ሁለቱም ጨርቆስም እዚህም አብዛኞቹ aerobics ነው የሚያበዙት ተብሏል። ሴቶቹ በእርግጠኝነት ብረቱን ጀምሩት፣ ትወዱታላችሁ። Fit መሆን እንችላለን በደንብ።
ሴትም ወንድም ሳትሉ እንግዲህ ጤናችሁን ጠብቁ። መልካም ስፖርት። እኛ እንቀጥላለን። ቻው።